ለዛሬው ከያዝናቸው ሰበር ወቅታዊ ትኩስ የግንባር ዜናዎች ውስጥ አድማጮቼ፣ ጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ የትግራይ ሁለተኛዋን ትልቅ ከተማ በቁጥጥር ስር አውለዋል። አሁናዊ የግንባር ዜናዎችም ከቦታው ደርሰውናል። ወደ እናንተ በስፋት የምናደርስ ይሆናል። አሸባሪው ህወሓት በዝቋላ ግንባር በዓለም አቀፍ የጦርነት ሕግ የተከለከለውን ተፈነጣጣሪ ባለመርዝ ሚስማር እየተኮሰ እንደነበረ ታውቋል። የአማራ ፋኖ አመቻች ፋኖ አባላትም ፍርድ ቤት ሊቀርቡ ነው። እነዚህና ተጨማሪ መረጃዎች አሉን አድማጮቼ፣ እናንተ ከኛ ጋር ስትቆዩ ወደ እናንተ የምናደርስ ይሆናል። አድማጮቼ፣ ለቻናሉ አዲስ የሆናችሁ የደውል ምልክቱን በመጫን subscribe፣ እንዲሁም ለሌሎች ኢትዮጵያውያን እንዲደርስ መረጃው like፣ share ማድረጋችሁ እንዳትረሱ። በዜናዎቻችን ላይ ሀሳብ አስተያየት ካላችሁ በ comment ማስፈሪያው ላይ አስቀምጡልኝ። ወደ መጀመሪያው ዜና የሳልፍ አድማጮቼ፣ አሸባሪ ህወሓት በዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ የሚገኘውን ቀዳሚ ጤና ጣቢያ ሙሉ በሙሉ ማውደሙ ተገልጿል። ጦርነትና ጥፋት ተፈጥሯዊ ግብሩ የሆነው አሸባሪ ህወሓት በተደጋጋሚ የሚቀርቡለትን የሰላም አማራጮች በመግፋት በጥፋት ስራው ቀጥሎበታል። ለሶስተኛው ዙር በኢትዮጵያ ላይ በከፈተው ጦርነት በአማራና አፋር ክልሎች ንጹሐንም በግፍ ጨፍጭፏል። የህዝብ መገልገያ ተቋማትንም አውድሟል፣ ዘርፏል። አሸባሪ ህወሓት ለህዝብ ያለውን ጥላቻና ንቀት ወረራ በፈጸመባቸው አካባቢዎች በተግባር አሳይቷል። አሸባሪ ህወሓት በዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ ቅዳሚት ከተማ በፈጸመው ወረራ ንጹሐንም በግፍ ገድሏል፣ አፈናቅሏል፣ ዘረፋና ውድመትን ፈጽሟል። በከተማው የሚገኙ የቅዳሚት ጤና አጠባበቅ ጣቢያና የአንደኛና ሁለተኛ ደረጃ ትምህርት ቤቶችም አውድሟቸዋል። የቅዳሚት ከተማ ነዋሪ ቄስ ሳህሌ ወልዴ እንዳሉት አሸባሪ ህወሓት ቅዳሚት ከተማን በወረረበት ወቅት በጤና ጣቢያው የህሙማን መተኛ አልጋዎች ሳይቀር ሌሎችንም ንብረቶች በእሳት አቃጥሏል ብለዋል። የተቀረውን የተቋሙ ንብረቶች ደግሞ መዝረፉንም ነው የገለጹት። ሌላኛው አስተያየት ሰጪ መምህር ላቀው ብሩ አሸባሪ ህወሓት የህዝብ መገልገያ ተቋማትን ሳይቀር ገነጣጥሎ ለማገዶነትና ለምሽግ መስሪያ እንዳዋላቸው ገልጸዋል። ይህም የአሸባሪ ቡድን ዓላማ ህዝብ ጠላትን የሚያሳይ ነው ብለዋል። የዝቋላ ወረዳ ምክትል አስተዳዳሪና የጤና ጥበቃ ቤት ኃላፊ አቶ እስጢፋኖስ ወንድዬ አሸባሪ ህወሓት በዝቋላ ወረዳ በስድስት ቀበሌዎች ወረራ በቆየባቸው ወራት በህዝቡ ላይ ከባድ ግፍና በደል መፈጸሙን ነው የተናገሩት። አሸባሪ ቡድኑ በቅዳሜ ከተማ የሚገኙ ለህዝብ አገልግሎት በሚሰጠው ጤና ጣቢያ ላይ ከባድ ዘረፋና ውድመት ማድረሱን ለአብነት አንስተዋል። አሁን አገልግሎት መስጠት ሲጀምር ቢባል እንኳን እንደ አዲስ ከህንፃዎቹ ጀምሮ መስራት የሚጠይቅ ነው ብለዋል። የመንግስትና መንግስታዊ ያልሆኑ ድርጅቶች አገልግሎት መስጫ ተቋማትም መልሶ ለመገንባት ያላለሰለሰ ድጋፍ እንዲያደርጉም ጥሪ አቅርበዋል። አድማጮች፣ የተከታተላችሁ የምትገኙት ከአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ በ comment ማስፈሪያው ላይ አስቀምጡልኝ። ለሌሎችም እንዲደርስ like፣ share ማድረጋችሁ እንዳትረሱ። ህወሓት አዲስ ጦርነት በሱዳን ድንበር መክፈቱ። ህወሓት ሌሊቱን የከፈተው ጦርነት በመተማ አቅጣጫ ጀበል ስኳር አካባቢ ሲሆን ከባድ መሳሪያዎችም ከርቀት እየተኮሰ መሆኑ ተገልጿል። ህወሓት ምሽት ላይ እደራደራለሁ፣ ሰላም እፈልጋለሁ ቢልም በሰዓታት ልዩነት አዲስ ጦርነት ጀምረዋል። ህወሓት የለመደውን ማጭበርበሪያውን ተጠቅሞ ለማዘናጋት ሰላምና ድርድር ቢልም ወደ ተለመደ የውጊያና የሽብር ተግባሩ የገባው በሰዓታት ልዩነት ነው። መንግስት የህወሓት ባህሪ በመረዳት የሽብር ቡድኑን የጀመረውን ጦርነት በፍጥነት ማጠናቀቅ ይጠበቅበታል እየተባለ ነው። ህወሓት ለመደራደር መግለጫ ቢያወጣም ስራው ግን ሽብር ነውና ሽብር መፈጸሙን ቀጥሎ በአዲስ ግንባር ጦርነት በከፈተበት ሁኔታ መንግስት የህወሓትን ሴራ ማጋለጥና የከፈተውን ውጊያ እስከ መጨረሻው ማሳረግ አለበት። ህወሓት አዲስ በከፈተው ውጊያም ሆነ ባቀረበው የድርድር ሀሳብ እስካሁን መንግስት ያለው ነገር የለም። በዝቋላ ግንባር ቅዳሚትን ጥምር ጦሩ ተቆጣጥሯል። በዚህ ግንባር አሸባሪውና ከሃዲው የህወሓት ቡድን በዓለም አቀፍ የጦር ህግ የተከለከለውን ተፈነጣጣሪ ባለመርዝ ሚስማር እየተኮሰ እንደነበረ ለማወቅም ተችሏል። ይህ ሻርፕነር የተባለው መሳሪያ በዓለም አቀፍ ህግ የተከለከለ በአንድ ጊዜ 500 ተፈነጣጣሪ መርዛማ ሚስማር አይነት ሽቦ በአንድ ጊዜ የሚተፋ ሲሆን ጀግናው ጥምር ጦሩም በጀግንነት እየመከተው ይገኛል። በሌላኛው መረጃችን ህወሓት የዓለም ማህበረሰብ ቀልብ ለመሳብ የኢትዮጵያ ህዝብና መንግስትን ለማታለል ድርድር የትም መቼም አድርጋለሁ ቢልም በራያ በኩል በላጎ፣ በደቡብ ጎብዬ፣ በጋቲራና በወርቄ በኩል ብዛት ያለው ተጨማሪ ኃይልን በማስገባት ላይ ይገኛል። በወርቄ በኩልም የማህበረሰቡን ቤት ሲያቃጥሉ እንዳደሩ መረጃዎቹ ደርሰውናል።
አድማጮቼ፣ እየተከታተላችሁት የምትገኙት በአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ ለሆናችሁ ፈጣን ወቅታዊና ትኩስ መረጃዎች እንዲደርሳችሁ የደውል ምልክቱን በመጫን subscribe ማድረጋችሁን እንዳትረሱ። በዜናዎቻችን ላይ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። አሁን ደግሞ ያስኩት ሰበር የድል ዜና አለ። የጦር ግንባር የድል ዜና ነው። ወደ ትግራይ ክልል በቆረጣ ውጊያ ገብቶ የአዲግራትን ከተማ ሙሉ ለሙሉ ከቦ የነበረው መከላከያ ሰራዊት ከልህ አስጨራሽ ውጊያ በኋላ በቁጥጥር ስር እንደዋለ ተገልጿል። በዚህ ስፍር ቁጥር የሌለው የህወሓት ታጣቂ እጁን ለመከላከያ ሰራዊት መስጠት ነው የተገለጸው። በዚህ ግንባር በነበረው ውጊያ ከጦር መሪ እስከ ብርጌድ መሪ በመከላከያ ሰራዊት መብረቃዊ ጥቃት እንደተደመሰሱ ነው የተገለጸው። በዚህም የጀግኖቹ ግስጋሴ የተደናገጠው የህወሓት ከፍተኛ አመራር አንገታቸው በመከላከያ ሰራዊት መተናነቁን አውቀው ለአለቆቻቸው አድኑን፣ ፈጥናችሁ ግቡ፣ ድረሱልን፣ የጦር መሳሪያ አቅርቡ ሲሉ ከርመው አሁን ደግሞ በኢትዮጵያ መንግስት ሀሳብ ተስማምቻለሁ፣ እናንተም ባላችሁት መንገድ እደራደራለሁ ሲሉ መግለጫ ማውጣታቸው ይታወሳል። ነገር ግን የኢትዮጵያ መንግስት እስካሁኗ ሰዓት ድረስ በዚህ የህወሓት መግለጫ ላይ ምንም ማብራሪያ የሰጠ እንደሌለው በአጠቃላይ ለማረጋገጥ ተችሏል። በሌላው ዜና ደግሞ አድማጮቼ፣ የአማራ ፋኖ አንድነት አመቻች አባላት ነገ መስከረም 3 2015 የክልሉ ከፍተኛ ፍርድ ቤት እንደሚቀርቡ ተነግሯል። 14ቱ የአማራ ፋኖ አንድነት አመቻች አባላት የክልሉ ጠቅላይ ፍርድ ቤት ሐምሌ 20 2014 ዓ.ም ከተከሰሱበት የሐሰት ወንጀል እያንዳንዳቸው በ25 ሺህ ብር የዋስትና ገንዘብ እንዲወጡ ቢወሰንም ከተያዙበት ከቀን ከሰኔ 21 2014 ዓ.ም እስካሁን ድረስ በግፍ እስር ላይ ይገኛሉ። የግፍ እስረኞቹ ለክልሉ ከፍተኛ ፍርድ ቤት አካል ነጻ የማውጣት አቤቱታ አቅርበው ጉዳያቸው እየታየ መሆኑ የሚታወስ ነው። ስለሆነም በነገው ዕለት መስከረም 3 2015 ዓ.ም ከጠዋቱ 3 ሰዓት ጀምሮ ጉዳያቸው በክልሉ ከፍተኛ ፍርድ ቤት ይታያል። በመሆኑም መላው የአማራ ፋኖ በባህር ዳር አባላት፣ የከተማችን ብርቱ የአማራ ወጣቶች እንዲሁም የከተማችንና አካባቢ ነዋሪዎች በነገው ዕለት እንደተለመደው በክልሉ ከፍተኛ ፍርድ ቤት በመገኘት ለፋኖ ወንድሞቻችን አማራዊ አንድነትና አጋርነት እንዲሁም ህብረት እናሳይ ዘንድ ጥሪያችንን እናስተላልፋለን። በመጨረሻው ዜና አድማጮች፣ ርዕሰ መስተዳድር ሙስጥፌ ከክልሉ ልዩ ኃይል ጋር መከላከያ ሰራዊት አባላት ጋር አዲስ ዓመትን አክብረዋል። በሶማሌ ክልል ርዕሰ መስተዳድር ሙስጥፌ መሐመድ የተመራው የክልሉ ከፍተኛ የመንግስት የጸጥታ አመራሮች ልዑክ ከክልሉ ልዩ ኃይል ከመከላከያ ሰራዊት አባላት ጋር አዲስ ዓመት አክብረዋል። ልዑኩ በኢትዮጵያና በሶማሌ ድንበር የምትገኘው ኦቶ ከተማ ከሚገኙ የሶማሌ ክልል ልዩ ኃይልና የአገር መከላከያ ሰራዊት አባላት ጋር ነው አዲሱን ዓመት ያከበሩት። በመርሃ ግብሩ ርዕሰ መስተዳድር ሙስጥፌ መሐመድን ጨምሮ ምክትል ርዕሰ መስተዳድር ኢብራሂም ኡስማን፣ የክልሉ ምክር ቤት አፈ ጉባኤ አያን አብዴ፣ የሶማሌ ልዩ ኃይልና የሀገር መከላከያ ሰራዊት አዛዦች እንዲሁም ሌሎች አመራሮች ተገኝተዋል። ልዑኩ ከክልሉ ልዩ ኃይል ሰራዊትና የመከላከያ ሰራዊት አባላት ጋር በአቶ አካባቢ የሚኖሩ የሀገር ሽማግሌዎች፣ ወጣቶችና እናቶች ጋር መወያየታቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። የአካባቢው ነዋሪዎች መንግስት አካባቢውና ህዝቡን ከሽብርተኛ የአልሸባብ ታጣቂ ቡድን ለመጠበቅ እየወሰደ ያለውን እርምጃዎች እንደሚደግፉና ከሰራዊቱ ጎን እንደሆኑ ገልጸው በአካባቢው የልማት ስራዎች እንዲሰራላቸው ጠይቀዋል። ርዕሰ መስተዳደሩ ህዝቡን የልማት ተቋዳሽ ለማድረግ መንግስት እየሰራ እንደሚገኝ ጠቁመው በስፍራው ለሚገኘው ሰራዊትም ልዩ ትኩረት እንሰጣለን ብለዋል። አድማጮች፣ ስትከታተሉት የነበረው በአዲስ ነገር የመረጃና የዜና ሰዓታችን ወደ እናንተ ሰበር ወቅታዊ መረጃዎችን አደረስን። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ በ comment ማስፈሪያው ላይ አስቀምጡልኝ። እንዲሁም ለብዙዎች መረጃው እንዲዳረስ like፣ share ማድረጋችሁን እንዳትረሱ። መልካም የስራ ቀን፣ መልካም ውሎ ተመኘሁ።